ዲሲ የሚተላለፈውን የአሜሪካ ድምፅ ሬዲዮ የሮብ ጥር 19 2013 ዓ.ም ምሽት ፕሮግራማችንን እናቀርባለን። በመጀመሪያ ለምሽቱ ያሉን ዝግጅቶች እናስተዋውቅ። በኢትዮጵያ ግጭቶች በበረቱባቸውና በተደጋጋሚ ማንነትን መሰረት ያደረጉ ጥቃቶች በሚፈጸሙባቸው አካባቢ መፍትሄ የመፈለግ ስራ የጀመረው የሃይማኖት ተቋማት ጉባኤ ትላንት ወደ ቤኒሻንጉል ክልል መተክል ዞን ማምራቱ ታወቀ። በትግራይ ክልል ትላንት ተቋርጦ የነበረው የስልክ መስመር መመለሱ ተገለጸ። የሶማሊያ ወታደሮች በኢትዮጵያ ውጊያ ተሳትፏል መባሉ፣ ሴት የሕክምና ባለሙያዎች ስላላቸው ሚናና ስለሚገጥሟቸው ችግሮች እንዲሁም
እንደምን አመሻችሁ አድማጮች፣ የምሽቱን የዓለም ዜናዎች የማሰማችሁ ጽዮን ግርማ ነኝ። የኤርትራ ወታደሮች ከኢትዮጵያ ትግራይ ክልል በአስቸኳይ እንዲወጡ የዩናይትድ ስቴትስ መንግስት አሳሰበ። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ዛሬ ለመገናኛ ብዙሃን በላኩት መግለጫ ትግራይ ክልል ውስጥ በሚገኝ የስደተኞች መጠለያ ጣቢያ ውስጥ ዘረፋ፣ መደፈርና ሌሎች የሰብአዊ መብቶች ጥሰቶች እንደሚፈጸሙ ታማኝ ከሆኑ ሪፖርቶች ተሰምቷል ብለዋል። ቃል አቀባዩ አያይዘውም በኢትዮጵያ የሚገኙ ኤርትራውያን ስደተኞችን የኤርትራ ወታደሮች በኃይል ወደ ኤርትራ እየመለሷቸው ስለመሆኑ ማስረጃ አለ ብለዋል። በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ተጽፎ የወጣው መግለጫ ከአፍሪካ በ140 ሚሊዮን የሕዝብ ብዛቷ ከፍተኛነት ሁለተኛ የሆነችው ኢትዮጵያን እያስተዳደረ በሚገኘው የኢትዮጵያ መንግስትና 3 ወራት ባስቆጠረው የትግራይ ክልል ጦርነት ተዋናይ በሆኑ አካላት ላይ አዲሱ የፕሬዝዳንት ባይደን አስተዳደር የሚያደርገውን ግፊት የሚያሳይ ነው ሲል አሶሺየትድ ፕሬስ በዘገባው ላይ አስፍሯል። ከትግራይ ክልል የወጡ የዓይን እማኞችን ጠቅሶ የዜና ተቋሙ ባጠናቀረው ዘገባ የኤርትራ ወታደሮች ዘረፋ እንደሚፈጽሙ፣ ቤት ለቤት እየተዟዟሩ ሰዎችን እንደሚገድሉና ልክ እንደ አካባቢው አስተዳዳሪ እየተንቀሳቀሱ እንደሚገኙ ተጠቅሷል። የኢትዮጵያ መንግስት ሀገር ከድተዋል ተብለው የሚታመኑትን የትግራይ አመራሮች ለመያዝ በሚያደርገው ውጊያ ውስጥ የኤርትራ ወታደሮች ተሳትፈዋል ያለው ዘገባው፣ ነገር ግን የኢትዮጵያ መንግስት የኤርትራ ወታደሮች መሳተፋቸውን ሙሉ ለሙሉ አስተባብሏል ብሏል። ተደረጉ በተባሉ የሰብአዊ መብት ጥሰቶች ዙሪያ ገለልተኛና ግልጽ የሆነ ምርመራ እንዲደረግ የሚጠይቀው የውጭ ጉዳይ መስሪያ ቤቱ መግለጫ የትና ምን ያህል የኤርትራ ወታደሮች በትግራይ እንደሚገኙ አልታወቀም ብሏል። ሆኖም ይህን ጥያቄ የዩናይትድ ስቴትስ መንግስት በቀጥታ ለኤርትራ መንግስት ባለስልጣናት አቅርቦት እንደሆነ የታወቀ ነገር የለም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት እስካሁን በጉዳዩ ላይ የሰጠው ምላሽ የለም። የዓይን እማኞች ግን በሺዎች የሚቆጠሩ የኤርትራ ወታደሮች በኢትዮጵያ ትግራይ ክልል ውስጥ እንደሚገኙ የገለጹ ሲሆን የኤርትራ መንግስት በበኩሉ በጉዳዩ ላይ የሰጠው ምላሽ የለም። ሆኖም የኤርትራ ማስታወቂያ ሚኒስቴር በትዊተር ገጹ ላይ እንዳሰፈረው በኤርትራ መንግስት ላይ የሚደረገው የስም ማጥፋት ዘመቻ እንደገና እየጨመረ ነው ብሎታል። የውጭ ጉዳይ መስሪያ ቤቱ ሌላው ከታማኝ ዘገባዎች እንደተረዳው ገልጾ አሳሳቢ እንደሆነ የጠቀሰው በትግራይ ክልል ውስጥ የምግብ እጥረት መከሰቱን ሲሆን በአስቸኳይ የሰብአዊ እርዳታ ወደ ትግራይ ክልል ካልተንቀሳቀሰ በመቶና በሺዎች የሚቆጠሩ ሰዎች ሊሞቱ ይችላሉ በሚለው ጉዳይ ስጋት አለን ብሏል። በሌላ በኩል በቅርቡ የአሜሪካ ድምጽ ያነጋገራቸው የትግራይ ክልል ጊዜያዊ አስተዳደር የማህበራዊ ጉዳይ ቢሮ ኃላፊ አቶ አብርሃ ደስታ በክልሉ 4.5 ሚሊዮን ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ገልጸው ያለውን ምግብ በሚገባ ለማከፋፈል ደግሞ አሽከርካሪዎች የጸጥታ ስጋት እንዳለባቸው ተናግረዋል። በመሆኑም ኮማንድ ፖስት በማቋቋም በእጀባ እርዳታውን ለማድረስ በዝግጅት ላይ እንዳሉ አስታውቀዋል። በነ አቶ ጀዋር መሐመድ የክስ መዝገብ ዛሬ የተከሳሾችን የእምነት ክህደት ቃል ለመስማት ቀጠሮ ቀጥሮ የነበረው የልደታው ከፍተኛ ፍርድ ቤት ችሎት ተቋረጠ። ችሎቱ የተቋረጠው የእስረኞቹ ቤተሰቦችና የችሎቱ ታዳሚዎች ቢጫ ልብስ ለብሰዋል በማለት ወደ ችሎት እንዳይገቡ መከልከላቸውን ጠቅሰው ተከሳሾች አቤቱታ ማቅረባቸውን ተከትሎ ነው። ፍርድ ቤቱ የተፈጠሩት ችግሮች ታርመው ለጥር 27 ችሎቱ እንዲታይ ተለዋጭ ቀጠሮ ሰጥቷል። ሙክታር ጀማል ዝርዝር አለው።
እነ አቶ ጀዋር ሲራጅ መሐመድ የተከሰሱበት የልደታው ፌዴራል ከፍተኛ ፍርድ ቤት ዛሬ የተከሳሾችን የእምነት ክደት ቃል ለመስማት የቀጠረው ችሎት ሳይከናወን ቀርቶ ተቋርጧል። የችሎቱ ሂደት የተቋረጠው የተከሳሾች ወላጆችና ደጋፊዎች ወደ ችሎቱ እንዳይገቡ በመደረጉ ነው። ከተከሳሾች አቶ ጀዋር ሲራጅ መሐመድ፣ አቶ በቀለ ገርባ፣ አቶ ደጀኔ ጣፋና አቶ ሐምዛ አዳነ ተራ በተራ ለችሎቱ እንደገለጹት ሕጉ ቤተሰብ ችሎት ላይ ተገኝቶ እንዲታደም የሚፈቅድ ቢሆንም በጸጥታ ኃይሎች ተከልክለው ሌሎች ደግሞ መታሰራቸው በተረጋጋ መንፈስ ችሎቱን ለመከታተል አያስችለንም ሲሉ ተናግረዋል። የተከሳሾች ጠበቆች በበኩላቸው የተከሳሾች ወላጆችና በችሎቱ ላይ ለመታደም የመጡ ሰዎች ቢጫ ልብስ ለብሰዋል በማለት በር ላይ ሲከለከሉና ሲንጓጠጡ አይተናል። ቢጫ ልብስ መልበስ በየትኛውም ሕግ የተከለከለበት መመሪያ የለም በማለት ተከራክረዋል። በዚሁ ሂደት ባልተረጋጉበት መንፈስ ችሎቱን ማስኬድ ስለማይቻል እንዲቋረጥና ሌላ ቀጠሮ እንዲሰጥም ጠበቆቹ ጠይቀዋል። በጉዳዩ ላይ ሐሳብ የሰጠው አቃቢ ሕግ ሰው የፈለገውን አይነት ልብስ ቢለብስም የተለየ መመሪያና ሕግ አለመኖሩን ገልጾ ነገር ግን የልብሱ እንድምታ ያሳስበናል ብሏል። ሆኖም የችሎቱ መቋረጥ የፍትህ ሂደቱን ሊያዘገይ፣ ተከሳሾችን ሊጎዳ ስለሚችል እንዲካሄድ ጠይቋል። የግራ ቀኙን የሰማው ፍርድ ቤት የጸጥታ አካላት ታዳሚዎች ለብሰው በሚመጡት ልብስና መሰል ጉዳዮች አማክሯቸው እንደነበረ የገለጸ ሲሆን ተከሳሾች እንዳሉት ወላጆችና የሚታደሙ ሰዎች ባልተገኙበት ችሎቱ ሙሉ ነው ማለት ስለማይቻል ሌላ ተለዋጭ ቀጠሮ ለጥር 27 2013 እንዲሰጥ ወስኗል። ዛሬ የችሎቱን ሂደት አስተጓጉለዋል የተባሉ ችግሮች በቀጣዩ እንዲስተካከሉም ብሏል ፍርድ ቤቱ። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታርን እናመሰግናለን። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በመሆን በትላንትናው ዕለት ሹመታቸው የጸደቀላቸው አንቶኒ ብሊንከን ውስብስብ የሆነውን ዓለም አቀፋዊ ተግዳሮቶች ለመወጣት ከዋነኞቹ አገሮች ጋር ተባብረው እንደሚሰሩ ቃል ገቡ። ይህንንም ለማድረግ የአሜሪካን የውጭ ጉዳይ ፖሊሲ የተለያዩ አሳታፊና ሁሉን አቀፍ ለማድረግ ጠንክረው እንደሚሰሩ ተናግረዋል። የዩናይትድ ስቴትስ የዲፕሎማቲክ ቁንጮ በመሆን ለመጀመሪያ ጊዜ የተሾሙት ብሊንከን ዛሬ በአሜሪካ የውጭ ጉዳይ ሚኒስቴር ዋና መስሪያ ቤት ሲደርሱ አቀባበል ተደርጎላቸዋል። የአሜሪካ አመራር በመላው ዓለም ይፈለጋል ያሉት ብሊንከን ከአጋሮቻቸውና ሸሪኮቻቸው ጋር በመሆን የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥ፣ የኢኮኖሚ ቀውስና የመሳሰሉትን ታላላቅ ችግሮችን ለመፍታት ዲፕሎማሲን በዋነኛነት እንደሚያስቀድሙ ተናግረዋል። ብሊንከን በማከልም በዴሞክራሲ ላይ በተቃጡ አደጋዎች፣ የዘር መድሎ በሌለበት እኩልነትና እንዲሁም ለደህንነታችን አስጊ በሆኑ ጉዳዮች ዙሪያም ጠንክረን እንሰራለን ብለዋል። ብሊንከን ወገንተኝነት በሌለበት ግልጽነት የሰፈነበት አሰራር እንዲኖርም ጥሪ አድርገዋል። ህንድ ውስጥ በአርሶ አደሮች የተቀሰቀሰው ተቃውሞ ተባብሶ ዛሬ አንድ ሰው ተገድሏል። በደርዘን የተቆጠሩ ሰዎች ደግሞ ቆስለዋል። በተቃውሞ እንቅስቃሴው የተሳተፉት አርሶ አደሮች ህንድ ውስጥ በዋና ከተማዋ የሚገኘውን ሬድ ፎርት የተባለ ታሪካዊ ቦታ በመክበብ ተቃውሞ ሲያደርጉ የቆዩ ሲሆን ዛሬ በመቶዎች የሚቆጠሩ ፖሊሶች ወደ ኒውዴሊ የሚወስዱ መንገዶችን በመዝጋት አመጹን ለመከላከል ሲሞክሩ ውለዋል። በዚሁም ከተቃውሞ አድራጊዎች ጋር በመጋጨታቸው የሰው ሕይወት ሊያልፍ ችሏል። አርሶ አደሮቹ ላለፉት 2 ወራት በግብርናው ዘርፍ ላይ አዲስ የተደረገው ለውጥና የወጣው ሕግ ትልልቅ የእርሻ ኮርፖሬት ያላቸውን ገበሬዎች የሚጠቅምና በአነስተኛ ደረጃ የሚሰሩ ገበሬዎችን የሚጎዳ ነው በሚል ለ2 ወራት ያህል ሲቃወሙት ቆይተዋል። መንግስት በበኩሉ ሕጉ የገበሬዎቹን ምርት በማሳደግ ጥቅማቸው እንዲጨምር ተደርጎ የወጣ ነው ቢልም ተቃውሞ እየበረታ በመምጣቱ ተፈጻሚ ሳይሆን ለ18 ወራት ታግዶ ቆይቶ ነበር። ሆኖም ላለፉት 2 ወራት ተቃውሟቸው የበረታው አርሶ አደሮቹ 10,000 የሚሆኑ የእርሻ መኪናዎችንና በሺዎች የሚቆጠሩ እግረኞችና ፈረሰኞችን ትላንት በተከበረው የሀገሪቱ ህገ መንግስት የጸደቀበት ክብረ በዓል ላይ ሰልፍ በማድረግ ከፖሊሶች ጋር ተጋጭተዋል። በዛሬው ዕለትም ፖሊስ አብዛኛዎቹን ቦታዎች ተቆጣጥሮ ውሏል። አድማጮች፣ የምታዳምጡት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የእረቡ ምሽት ዝግጅታችንን ነው። ወደ ዓለም አቀፍ የኮቪድ-19 ዕለታዊ መረጃ ስናልፍ የዚምባብዌ መንግስት ዛሬ በኮቪድ-19 ምክንያት ሕይወታቸው ያለፈውን ሁለት የሚኒስቴሮች ምክር ቤት አባላቱን የቀብር ስነ ስርዓት አስፈጽሟል። እነዚህን ሟቾች ጨምሮ ካቢኔው አራት ሚኒስትሮቹን በኮቪድ ምክንያት አጥቷል። ሶስቱ ሚኒስትሮች የሞቱት በዚህ ወር ነው።
የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ኮቪድ-19ን ለመከላከል በድንበር እንቅስቃሴዎች ጥብቅ የሆኑ እርምጃዎች እንደሚወሰዱ አስታወቁ። ይወሰዳሉ ከተባሉት ጥብቅ እቀባዎች መካከልም ከውጭ ወደ ሀገሪቱ የሚገቡ መንገደኞች ለ10 ቀናት ሆቴል ውስጥ ተለይተው እንዲቀመጡ ይደረጋሉ ብለዋል። ጠቅላይ ሚኒስትር ጆንሰን ዛሬ ለፓርላማው እንደተናገሩት ከፍተኛ ስጋት ውስጥ ከሚገኙ 30 ሀገሮች ወደ ሀገራቸው የሚመለሱ ዜጎችና ነዋሪዎች ወደ መደበኛ ኑሯቸው ከመግባታቸው በፊት መንግስት በሚያመቻቸው የለይቶ ማቆያ ቦታ ለ10 ቀናት ተለይተው እንዲቀመጡ ይደረጋሉ ብለዋል። በእንግሊዝ ከጥር ወር መግቢያ ጀምሮ ትምህርት ቤቶች የተዘጉ ሲሆን ይህም እስከ መጋቢት ድረስ የሚቆይ ይሆናል ተብሏል። ይህ በእንዲህ እንዳለ አገሮች ጸረ ኮሮና ቫይረስ ክትባትን ለማዳረስ እየተጣጣሩ ባሉበት በዚህ ወቅት በመላው ዓለም የቫይረሱ ተያዦች ቁጥር 100 ሚሊዮን ደርሰዋል። 2.1 ሚሊዮን ሰዎች ደግሞ በቫይረሱ ምክንያት ሕይወታቸው አልፏል። ቫይረሱ ለመሰራጨትና 50 ሚሊዮን ሰዎችን ለመያዝ የወሰደበት ጊዜ 11 ወራት ሲሆን ቀሪዎቹ 50 ሚሊዮን ሰዎች ተይዘው 1 ሚሊዮን ለመድረስ ግን 3 ወራት ብቻ ነው የፈጀበት። ይህ የሚያሳየው የስርጭት መጠኑ በፍጥነት እየተስፋፋ መምጣቱን ሲሆን የጤና ባለስልጣናት ሰዎች የአፍና አፍንጫ መሸፈኛ ጭንብል በሚገባ እንዲያጠልቁ፣ ርቀታቸውን እንዲጠብቁና ሰዎች በርከት ብለው የሚታደሙበትን ዝግጅቶች ከማድረግ እንዲቆጠቡ አጥብቀው እየመከሩም እያስጠነቀቁም ይገኛሉ። ከ100,000 በላይ ዜጎቻቸውን በቫይረሱ ምክንያት የተነጠቁ ሀገራት ቁጥር 5 ደርሷል።
በኢትዮጵያ ግጭቶች በበረቱባቸውና በተደጋጋሚ ማንነትን መሰረት ያደረጉ ጥቃቶች በሚፈጸሙባቸው አካባቢዎች የችግሩን መንስኤ ከስር መሰረቱ አጥንቶ መፍትሄ የመፈለግ ስራ የጀመረው የሃይማኖት ተቋማት ጉባኤ ትላንት ወደ ቤኒሻንጉል ክልል መተክል ዞን አምርቷል። በቀጣይም ትግራይ ክልል ውስጥ ወደሚገኙ ከተሞችና ወደ ኮንሶ አቅንቶ ከነዋሪዎች ጋር ውይይት እንደሚያደርግ የሃይማኖት ጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ከአሜሪካ ድምጽ ጋር ባደረጉት ቆይታ ተናግረዋል። ለመሆኑ በኢትዮጵያ ውስጥ ትልቅ አለመረጋጋት እየፈጠሩ ያሉትን ግጭቶችና ጥቃቶች ለመከላከልና ለማስቆም የሃይማኖት ተቋማት ኃላፊነታቸውን ምን ያህል እየተወጡ ነው በሚል ሐሳብ ዙሪያ ከሊቃነ ትጉሃን ቀሲስ ታጋይ ታደለ ጋር ቆይታ ያደረገችው ስመኝሽ የቆየናት ቀጥሎ ይቀርባል።
ሊቀ ትጉሃን ቀሲስ ታጋይ ታደለ ሰባት የሃይማኖት ተቋማት የፈጠሩትን ጥምረት በጠቅላይ ጸሐፊነት የሚመሩት እርስዎ ኖት። ይህ ማለት ደግሞ እንግዲህ ተቋሙ በሀገሪቱ 97% የሚሆነውን አማኝ ሕዝብ ያቀፈ ነውና ከዚህ አንጻር መጀመሪያ ማነሳሉት ጥያቄ እርስዎ የሚመሩት የሃይማኖት ጉባኤ ግጭቶች ሲከሰቱ መግለጫ ከማውጣት ባለፈ በተለይ ግጭቶች ከመከሰታቸው አስቀድሞ ምርምር የማድረግና የመከላከል ስራ ይሰራል?
አመሰግናለሁ። በዚህ የሃይማኖት ተቋማት በስፋት በሀገሪቱ ውስጥ ቢኖሩም እንደተባለው ግጭቶች እየተስተናገዱ ነው። በተለይ ኢትዮጵያ ውስጥ ከየትኛውም ዘመን ሰምተነውም አይተነውም በታሪክም ተጽፎም የማናገኘው አንዳንድ ብሔርን ማንነትን መሰረት ያደረጉ ግጭቶች እየተከሰቱ ናቸው። ሰው አመልክቶ ባልተወለደበት ወይንም ደግሞ ይህንን ብሔር ልሁን ብሎ ባልሆነበት ሁኔታ ላይ በማንነቱ እየተሸማቀቀ፣ እየተፈናቀለ፣ እየተገደለ ብዙ መከራም እያየ እንደሆነ የአደባባይ ሚስጥራችን ነው። ዞሮ ዞሮ የተለያዩ ስራዎች ይሰራሉ። ለምሳሌ የሰላም ስብከቶች በየቤተ እምነቱ ይሰበካሉ። የአብሮነት ስብከቶች ይሰበካሉ። ይሄ ተቋም 10 ዓመታትን እንኳን አላስቆጠረም፣ ግን ከችግሮቹ የተወለደ ተቋም ነው። ይሄ ችግሮችን ለመቅረፍ በጋራ የተቋቋመ ተቋም ነው። በጣም ለረዥም ጊዜ የፈጀ መለያየት ላይ ተሰርተዋል። አንድነት ላይ ሳይሆን፣ አብሮነት ላይ ሳይሆን። የኢትዮጵያ ሃይማኖት ተቋማት ጉባኤ ደግሞ አብዛኛው ጊዜውን የሚያሳልፈው ግጭቶችን እንዳይከሰቱ ከማስተማር ጀምሮ እንደገናም ግጭቶቹ ደግሞ ሊከሰቱ ይችላሉ ብሎ ስጋት ካለው መግለጫ፣ የሰላም ጥሪ በተደጋጋሚ ያወጣሉ። ለዚህ ማሳያ የሚሆነው ስማኝ በቅርቡ የትግራይ እና በፌዴራል መንግስት መካከል የተፈጠሩ ውጥረቶች ነበሩ። እንደምታውቂው ወደ ድርድር፣ ወደ ንግግር፣ ወደ መግባባት፣ ወደ ጠረጴዛ እንዲመጣ ከ2 ዓመት በላይ በትግራይና በአማራ ክልል መካከል፣ በትግራይና በፌዴራል መንግስት መካከል፣ በኦሮሚያና በሶማሌ ክልል መካከል በተመሳሳይ እንደዚህ አይነት ስራዎች የኢትዮጵያ ሃይማኖት ተቋማት ጉባኤ initiative ን ወስዶ fail ያደረጉበትን መንገድ እንዴት ወደዚህ ወደ ግጭት እንደገባ ለመግለጽ ሞክረናል። አሁን በቅርቡ ምርጫ ፊት ለፊታችን አለ።
እንደምታውቂው። እና ከምርጫ በፊት ሁሉም የፖለቲካ ፓርቲዎች ወይንም የፖለቲካ አመራሮች የኢትዮጵያን ሕዝብ ዳግም ወደ ግጭት፣ ወደ ብጥብጥ፣ ወደ ሰላም እጦት እንዳያስገቡ ሰላማዊ ምርጫ እንዲካሄድ፣ ግልጸኝነት ያለው ምርጫ እንዲካሄድ፣ ሁሉም ደግሞ ያንን የሚመጣውን ውጤት አምኖ ተቀብሎ ለኢትዮጵያ ሕዝብ ሲል ወደ ግጭት እንዳይገባ ይሄንን ቃል እንዲገቡ ለማድረግ ስራ እየሰራን ያለ ነው።
እንግዲህ እርስዎም እንደጠቀሱት ጉባኤው በራሱ በሀገሪቱ ውስጥ የሚታዩ የተለያዩ ወቅታዊ ችግሮች የወለዱት ጉባኤ ነውና አስቀድሞ ችግሮችን የሚመለከት ምርምር የሚያደርግ ተቋም ወይም ክፍል በእናንተ ስር ካለ አስቀድመን ተከላክለናቸዋል የምትሏቸው ችግሮች ነበሩ?
ከፍተኛ የሰላም ግንባታ እሴት መጽሐፍ ለምሳሌ በተለያዩ ቋንቋ ከሁሉም ቤተ እምነቶች በተውጣጡ ምሁራን በ2006 አሳትሟል። የሰላም ግንባታ ማኑዋል ማስተማሪያ መጽሐፍ ነው። የሰላም እሴት ግንባታ መጽሐፍ አንደኛ ይህንን መንገድ ሁሉም ከተከተለ የሰላም እሴት ግንባታውን ግጭቶቹ ሙሉ በሙሉ እንኳን ማስቆም ባንችልም እንቀንሳለን ብለን እናስብ። ሁለተኛው እየተከተልን ያለነው መንገድ በትክክል በተደጋጋሚ ችግር የደረሰባቸውን ቦታ እንደ መነሻ ምንድን ናቸው፣ root of cause ኦቹ ምንድን ናቸው ማለት ሁሌ እሳት የማጥፋት ስራ ነው የምንሰራ የነበረው እና በደንብ ትክክል በተጠና መልኩ ይህንን ነገር ጥናት ጀምረናል። ለምሳሌ እንደነ በምዕራብ አርሲ በሻሸመኔ ዙሪያ እና ኮፈሌ አካባቢ እና አሳሳ አካባቢ እነዚህን አካባቢ ፖለቲካ ነው ወይስ ሁሉ ጊዜ ሽፋን እየተሰጠው በትክክል ችግሮቻቸው ምንድን ነው ብለን ለሚመለከተው ባለድርሻ አካል ለማቅረብ ጥናት ጀምረናል። አሁን ምዕራብ አርሲ ብቻ አይደለም፣ እንደነ ጉራ ፈርዳ አካባቢ አሁንም መተከል አጋጣሚ ሆኖ ጥሩ ሰዓት ነው ዛሬ ደወልሽ። ነገ ጠዋት እኔ ወደ መተከል ዙሪያ ሄዳለሁ። እዛ ወደ 200 ከአራት ዞኖች የተውጣጡ በዚህ ጉዳይ ላይ ውይይት አለን። ይህ እንግዲህ ውይይቶቹ ምንድን ነው አንዳንድ ጊዜ ለመንግስት አካላት ለጸጥታ አካላት የማይናገሩ ግን እኛን አምነው ለሃይማኖት ተቋማትን አምነው የሚናገሩ ጉዳዮች ይኖራሉ።
እንግዲህ ግጭቶቹ ባሉባቸው የተለያዩ ሀገሮች አሁን እንደጠቀሱት በቤንሻንጉል፣ በኦሮሚያ፣ በኮንሶ፣ በትግራይ ያለውም የሰብአዊ ቀውስ ዙሪያ በተመለከተ በየቦታው በመንቀሳቀስ እየሰራችኋቸው ያሉ ስራዎች ምንድን ናቸው?
እንዳልኩሽ እነዚህ አሁን already የተጠቀሱ ቦታዎች እንዳልኩሽ ግጭቶች አብጠው የፈነዱ ቦታዎች ናቸው። ምናልባት ያልፈነዱ ቦታዎች በየቦታው ግን ያበጡ አንዳንድ መሰል ምልክቶች የሚታዩባቸው ቦታዎችም አሉ። ይፈነዳሉ ነገ ብለን የምንጠብቃቸው ቦታዎችም አሉ። አሁን ትግራይ already ፈንድቶ ምን ብሎ ምን ብሎ አብቅቶ አሁን ግን አገራዊ ሰላም እዛ አካባቢ ክልላዊ ሰላም እንዲመጣ ብዙ ችግሮች ተከስተዋል። የተለያዩ ጉዳቶች ደርሰዋል። ሰው እዛ አሁን የሚፈልገው ትልቁ ዳቦ ነው የመጀመሪያው። ከዛም ሰላም ነው። ከዛም ደግሞ ወደ ነበረበት አብሮነት ለመመለስ ከእምነት አባቶች ይጠብቃሉና የእምነት ተቋማቱን አባቶችን ይዘን ወደ ትግራይ ክልል ከ10 ቀን ባልበለጠ ጊዜያት ውስጥ ወደ ትግራይ ክልልም እንሄዳለን። በተመሳሳይ ሁለተኛ በዚህ ወደ ቤኒሻንጉል አሁንም ሁለተኛ ዙር ነው የሄድነው። የገና ዋዜማም እነ ተቀዳሚ ሙፍቲ፣ ፓትርያርኩን ተወካይ፣ እነ ካርዲናል ተወካይ ሌሎችም ጨምረን ቤኒሻንጉል ነበርን። አሶሳ አካባቢ ነው የሄድነው። አሁን ግን ህዝቡ በጋራ በአንድ ጅምላ መቃብር ነው የተቀበረው። እንደ ስርዓታቸው ጸሎተ ፍትሐትን ለማድረግ ከአንድ ሳምንት በኋላ እዛ አካባቢም እንደዛ አይነት ስራ አለን። በኮንሶ አካባቢም በቅርቡ እዛው እያወያየን ነበረ ከ10 ቀን በፊት። አንዳንድ ቦታዎቹ ሰላማዊ ሁኔታዎች ተፈጥረዋል። ግን ስጋቶች እዚህ ከማንነት ከወሰን ጋር ተያይዞ ህዝቡን ቀውስ ውስጥ እየከተቱ ያሉና አሁንም ድጋሚ ቀነ ቀጠሮ ይዘናል። እዛ አካባቢ ጉራ ፈርዳም በተመሳሳይ እንደዛው አሁንም ጋብ ያለ ይመስላል። በወታደር ኃይል ያለው ሁሉ ሰላም ወርዷል ማለት አይቻልም። እውነት ለመናገር ሰላም ነው ከዚህ በኋላ ስጋት የለብኝ የሚል ወንድም ወንድሜ ነው ብሎ ተቀብሎ ራሱ ደጀን ሲሆነው ዋስ ሲሆነው ነው። ስለዚህ እሱን ነገር ነው እኛ ማምጣት የምንፈልገው። ትግራይ ክልል አሁን ወደ 6 ዞን ዋና ዋና ከተማዎች ለማወያየት በቀጣይ የካቲት ወር ላይ ፕሮግራም ይዘናል። አዲግራት ላይ፣ አክሱም ላይ፣ ሽሬ ላይ፣ አድዋና
ከወራት በኋላ በኢትዮጵያ የሚደረገውን ምርጫ ጨምሮ በሌሎች በርካታ ጉዳዮች ዙሪያ የሃይማኖት ተቋማት ጉባኤ የሚሰራቸውን ስራዎች ያካተተው ሁለተኛው ክፍል በነገው ዕለት ይቀርባል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ትላንትና በአዲስ አበባ መስተዳደር ያቀረበው የህገወጥ የመሬት ወረራና ያለ አግባብ የተያዙ ቤቶችን የሚያሳይ የጥናት ውጤት ኢዜማ ከዚህ ቀደም ያካሄደውን ጥናት ያረጋገጠ ነው ሲል ገልጿል። የአዲስ አበባ መስተዳድር የኢዜማ ጥናት ያተኮረው ከለውጡ ወዲህ ላይ ሲሆን የህገ ወጥ ወረራው ከ1997 ጀምሮ ጠንከር ባለ መልኩ እየተካሄደ ነው ብሏል። የአዲስ አበባ መስተዳድር በመግለጫው እንደገለጸው ኢዜማ የመሬት ወረራ ላይ በጥናት አገኘው ያለው ውጤት 1/3 ትክክል ነው። ፀሐይ ዳምጠው ዝርዝር ዘገባ አላት።
የአዲስ አበባ ከተማ አስተዳደር በህገወጥ መንገድ ቤቶችን መያዝን ጨምሮ ተፈጸሙ ባላቸው ህገወጥ ድርጊቶች ከ1997 እስከ 2012 ዓ.ም ድረስ ባለው ጊዜ ውስጥ በህገወጥ መንገድ ከ1338 ሄክታር መሬት በላይ ተወረዋል ሲል ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በበኩሉ በከተማው ከለውጥ ወዲህ ላለፉት 2 ዓመታት ከ213,000 ካሬ ሜትር ቦታ በህገወጥ መንገድ መያዙን በጥናት አረጋግጫለሁ በማለት ይፋ ማድረጉ ይታወሳል። የኢዜማ ፓርቲ ቃል አቀባይ አቶ ናትናኤል ፈለቀ ለአሜሪካ ድምጽ እንደገለጹት በከተማ አስተዳደር የተጠናው ጥናት ተገቢ ነው ይላሉ።
የትላንትናውን መግለጫ ክብር ምክትል ከንቲባ የሰጡትን አዳምጠነዋል። በአጠቃላይ እኛ በከተማ ውስጥ ከመኖሪያ ቤት አቅርቦት ጋርና ከመሬት ጋር በጥናታችን ያገኘነውን ውጤት የሚያረጋግጥ እንደውም እኛም ከሰራነው እና ከደረስንበት በባሰ መልኩ ችግሩ ስር የሰደደ መሆኑን የሚያሳይ በጣም ብዙ መሬት እና በጣም ብዙ መኖሪያ ቤት ያለ አግባብ ከሕግ ውጪ ሲተላለፍና ሲወረር እንደነበረ ያረጋገጠ መግለጫ ሆኖ ነው ያገኘው። ይህንን ጥናት ስናጠና የእኛ በ2 ዓመት መገደብ የደረሱን ጥቆማዎች የችግሩ አሳሳቢነት በጣም ከመጨመሩ ጋር ተያይዞ እና ደግሞ የእኛም አቅም ውስንነት ያለበት ሆኖ ነው እንጂ ችግሩ እንዳለ የእኛም ጥናት እነሱ በኋላም እንግዲህ አጥንተን ደረስንበት ያሉት ያረጋገጠው ነው።
የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ትናንትና የጥናቱ ውጤት ላይ በሰጡት መግለጫ ኢዜማ በጥናቱ በህገወጥ መንገድ ወረራ የተፈጸመበት ካለው መሬት ውስጥ የተወሰነ መሬት በአዲስ አበባ ውሃና ፍሳሽ የተያዘ መሬት ነው። ነገር ግን ኢዜማ መግለጫውን ሲያወጣ ከተማ አስተዳደሩ በጥናት ላይ ነበር ብሏል።
ኢዜማ ባለፈው አንድ ጥናት አካሂዶ ወደ 200 እንደዚህ የሚሆን ሄክታር መሬት በህገወጥ መንገድ ታጥሯል ብሏል። ግን ኢዜማ መግለጫውን ሲያወጣ እኛ ጥናት ውስጥ ነው ያለነው፣ ነግረናቸዋል። እነሱም በአካል ተገናኝተን ከዛ በፊት የፓርቲውን መግለጫ መለስ ብላችሁ የብልጽግና ፓርቲ ነሐሴ ላይ መግለጫ አውጥቷል። ፓርቲው ጥናት ይደረግ፣ የአመራር ለውጥም በፍጥነት ተደርጎ አሁን አዲስ አበባን እየመራ ላለው አመራር የተሰጠን የስራ አቅጣጫ በዚህ ዘንድ የሚነሳውን የአሰራር ብልሽት ማስተካከል ነው። ነገር ግን ኢዜማም ይሁን ሌላም ይሁን ግብአት ካመጣ እሰየው ብለን እንደ ግብአት እንጠቀማለን። የጋራ ሀብታችን ነው። ስለዚህ የኢዜማን እንደ ግብአት ወስደነው ስናየው 2/3 የአዲስ አበባ ከተማ ውሃና ፍሳሽ ንብረት ለጊዜው ግንባታ በማካሄድ የያዛቸው ቦታዎች እንጂ ሌሎች ሰዎች ያጠሩት አይደለም። 1/3 የሚሆነው ግን በትክክል የተወረረ የታጠረ መሆኑን አይተናል። እነሱ ካመጡት
ኢዜማ ጥናቱን ማካሄድ በጀመረበት ወቅት ለከተማ መስተዳደሩ ጥሪ አቅርቦ ነበር ይላሉ አቶ ናትናኤል።
መጀመሪያ ምንድነው ብለን ሰኔ 12 አካባቢ ነው ጥናቱን የጀመርነው። ምን ብለናቸው ነበረ? እንደዚህ አይነት ጥናት እያጠናን ነውና እንደዚህ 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 ግብአት እንፈልጋለን ከእናንተ ብለን ጠይቀናቸው ነበረ። የዛኔ የከተማው አስተዳደር ራሱ፣ የመሬት ልማት ኤጀንሲው፣ የቤቶች አስተዳደሩ ለእኛ ጥያቄ መልስ ለመስጠት ፈቃደኛ አልነበሩ። ከዛ በኋላ ላይ እንደገና መልሰው ደግሞ ጥናታችንን አጠናቀን ለሕዝብ ይፋ ከማድረጋችን በፊት ጥናታችን ያገኘነው ግኝት ይሄ ነው፣ እኛ በጥናታችን ብቻ ግማሽ ብቻ እንዳይሆን የተሟላ ሪፖርት እንድናቀርብ ከሁሉም ወገን የሸፈነ እንዲሆን የእናንተ ምላሽ ስጡን ብለን ለሶስቱ አካላት ድጋሚ ደብዳቤ አስገብተን ነበር። ለመሬት ልማት፣ ለቤቶችና ለከተማ አስተዳደሩ። ለዛም ምላሽ ለመስጠት ፈቃደኛ አልሆኑም።
እንደ ከተማ መስተዳደሩ ገለጻ 66 መንደሮች ከ200 ሺህ በላይ ሰዎች የሚኖሩበት በህገወጥ መንገድ ተመስርቶ እንዳለና በቤተ እምነቶች ስም በህገወጥ መንገድ መሬት መያዙም ተገልጿል። የከተማው ምክትል ከንቲባ በዚህ ዙሪያ የተወሰደውን እርምጃ እንዲህ ገልጿል።
16 ዓመት በላይ ሰፍረው የቆዩትን ሰዎች፣ ለ20 ዓመታት የኖሩትን ሰዎች አሁን ተነስተን ይሄ መሬት ህገወጥ ነውና ይፍረስ ማለት ተገቢ ነው ብለን አላየነውም። ተጨማሪ ጥናቶችን አድርገን ለማህበረሰቡ የተለየ መፍትሄ ማድረግ እንዳለብን፣ ህገወጥነት ግን እንደ ህገወጥነት ታይቶ እየተስተካከለ ካልሄደ በስተቀር ረዥም ጊዜ ቆይተዋል፣ ምን ይደረግ እየተባለ የሚቀጥል ከሆነ ሊያጠፋን እንደሚችል ከህብረተሰቡ ጋራ ትምምን ፈጥሮ ለወደፊቱ ለእንደዚህ አይነት በማያጋለጠን መንገድ ማስቆም ይገባናል የሚል ነው። ይሄ 1000 ሄክታር እሱን አያካትትም ማለት ነው። ቤተ እምነቶች በብዙ መንገድ በተለያየ ቦታ ላይ ተገንብተው አግኝተናቸዋል። ቤተ እምነቶች መከላከል ያስፈልግ ነበረ ሳይገነቡ። አንዴ ከተገነቡ በኋላ ግን ራሳቸው ቤተ እምነቶቹ ኃላፊነቱን መውሰድ እንዳለባቸው ተማምነናል። ራሳቸው ኃላፊነቱን ወስደው ማፍረስ እንዳለባቸውና ለአምልኮ እጥረት ገጥሟቸው ከሆነ ከተማ አስተዳደሩ የተቸገሩበት ቦታ ላይ በህጋዊ መንገድ እንዲያስተናግዳቸው እሱን በተመለከተ እነሱ በወሰዱት ኃላፊነት መሰረት ማስተካከያ ሲያደርጉ የምንገልጸው ይሆናል ማለት ነው።
የኢዜማ ቃል አቀባይ አቶ ናትናኤል የመንደር ምስረታና በህገ ወጥ መንገድ በቤተ እምነት ስም የተያዙ መሬትን በተመለከተ ፓርቲያቸው በጥናት እንዳላካተተ ገልጿል።
የእኛ ጥናት ውስጥ በአጋጣሚ ሆኖ ከቤተ እምነቶች ጋር የተያያዘ ጥናት የተያያዘ ቦታ አልነበረም። እኛ ጋር የነበረው ቦታ ለ green area፣ ጤና ጥበቃ፣ ጤና ጣቢያ ሊሰራበት የነበረ እንዲሁም ደግሞ የመንግስት የመሬት ባንክ ውስጥ የነበረ መሬት የተወረረበት፣ በግለሰቦች የተወረረበትን ያካተተው።
ኢዜማ የከተማ አስተዳደሩ በጥናቱ ውጤት መሰረት ህገወጥ ተግባር ላይ የተሳተፉትን አካላት ወደ ህግ እንዲያቀርብ ሲል ጠይቋል። የከተማ አስተዳደሩ በበኩሉ ህገወጥ ስራውን የፈጸሙ ግለሰቦች በህግ እንዲጠየቁ ወደ ፌዴራል ጠቅላይ አቃቤ ሕግና ለፌዴራል ፖሊስ ለምርመራ ጉዳዩን ማስተላለፉን ገልጿል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አስታውቀዋል። ችግሩ የተከሰተው በማስተላለፊያ መስመር መቋረጥ ምክንያት መሆኑን የገለጹት ዋና ስራ አስኪያጇ በምን ሁኔታ እንደተፈጠረም እየተጠና መሆኑን አመልክተዋል። ከጦርነቱ በኋላ የተጠገነው የክልሉ የቴሌኮም መሰረተ ልማት በሙሉ አቅሙ በሚሰራበት ደረጃ ላይ አለመድረሱን ግን ጠቁመዋል። እስክንድር ፍሬው ዝርዝር ዘገባውን አድርሶናል።
ጦርነቱ ከተጀመረበት ጥቅምት 24 አንስቶ በመላው ትግራይ ተቋርጦ የነበረው የስልክ አገልግሎት በተወሰኑ አካባቢዎች እንደገና የቀጠለው ባለፈው ታህሳስ ወር የመጀመሪያ ቀናት ነበር። እነሆ ከትናንት ከሰዓት በኋላ እስከ ዛሬ ከሰዓት በኋላ ደግሞ እንደገና ተቋርጦ ቆይቷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ለአሜሪካ ድምፅ እንዳብራሩት ይሄኛው ግን በ24 ሰዓታት ውስጥ ተጠግኖ አገልግሎቱ እንደገና ተጀምሯል።
አሁን ሙሉ ለሙሉ አሁን አገልግሎት ሁሉም ጀምሯል። ከዚህ በቀደም አስነስተናቸው የነበሩ ጥገና ተጠናቆ አገልግሎት መስጠት የጀመሩ ቦታዎች በጠቅላላ ትላንትና በገጠመን የፋይበር መቆረጥ ምክንያት ተቋርጦ የነበረው አሁን ጥገናው አልቋል። ቀደም ብሎ emergency የምንለው ወይም እኛ restoration የምንለው ማለት ነው፣ በማይክሮዌቭ በተወሰነ ደረጃ ማስጀመር ችለን ነበረ። በተጓዳኝ ደግሞ የተቋረጠውን ፋይበር ጥገና የሚያደርገው team አጠናቋል አሁን። ስለዚህ አሁን የ emergency ውም ዋናውም እየሰሩ ስለሆነ ሁሉም አገልግሎት ጀምሯል ማለት ነው።
ዋና ስራ አስፈጻሚዋ አክለው እንዳብራሩት ትናንት የተከሰተው የስልክ አገልግሎት መቋረጥ ምክንያት የመቀሌውን ዋነኛ ጣቢያ ከሌሎች ጣቢያዎች ጋር የሚያገናኘው መስመር መቆረጡ ነው። በክልሉ ያለውንና በጦርነቱ ምክንያት ጉዳት የደረሰበትን የቴሌኮም መሰረተ ልማት የመጠገኑ ስራ አሁንም አለመጠናቀቁንም ዋና ስራ አስፈጻሚዋ አስታውሰዋል። ከታህሳስ 3 ቀን ጀምሮ አገልግሎት መስጠት የተጀመረውም በሙሉ አቅም እንዳልሆነ አመልክተዋል። እሳቸው እንዳሉት አሁን ያለው አገልግሎት የመጠባበቂያ አገልግሎት መስጫ እንኳን በሌለበት ሁኔታ እየተሰጠ ያለ ነው።
በየጊዜው ነው የሚቋረጠው። በነገራችን ላይ በየአካባቢው በተለያየ ምክንያት በ construction፣ intentional፣ sometimes natural ይቆረጣል። ነገር ግን
በግንባታ አንዳንዴ ሆን ተብሎ እና በተፈጥሯዊ ሁኔታ ይቋረጣል። ከዚህ በፊት
ይቋረጣል። ነገር ግን አዘረጋጉ ቀደም working ኡ ሲቋረጥ ወደ protection ኑ ስለሚሄድ ደንበኞቻችን እናንተ feel ሳታደርጉት አገልግሎቱን እንሰጣለን ማለት ነው። ይቀጥላል። እንደዚህ አይነት ወዲያው መቋረጡን አሁን በየቀኑ አለ። እንግዲህ በሀገሪቷ በተለያዩ ሙሉ ነው እንግዲህ transmission line ያለ ይቋረጣሉ።
ነገር ግን ዋናው ማስተላለፊያ ሲቋረጥ ወደ ሁለተኛው ይሄዳል።
Protection ራሱ ከተቋረጠ restoration አለ፣ ወደ restoration ይሄዳል።
ወደ ሶስተኛው።
North region ላይ ግን በተከሰተው crisis እነዚህ አቅሞች ወደ ነበሩበት ወደ ሙሉ capacity ያቸው ሁሉም አልተመለሱም። ስለዚህ እዚህ ቦታ ላይ አሁን የተቋረጠው ትናንት ገጠመን የምንለው fiber cut ወደ protection መሄድ ነበረበት፣ ግን protection ኑ ገና ተጠግኖ ያላለቀለት ስለሆነ ወጣ ማለት ነው ሙሉ ለሙሉ።
የማስተላለፊያ መስመሮች ወይም የፋይበር መስመሮች በተፈጥሮ፣ በግንባታ ምክንያት እንደዚሁም ሆን ተብሎ በሚሰነዘር ጥቃት ሊቆረጡ እንደሚችሉ ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ገልጸዋል። የትናንትናው የፋይበር መቆረጥ ምክንያት ምን እንደሆነ ግን ገና ከድምዳሜ ላይ አለመደረሱን የጠቆሙት በትግራይ ክልል ያሉ ዋነኛ የቴሌኮም አገልግሎት መስጫ ጣቢያዎቻቸው በመቀሌና በሽሬ የሚገኙት መሆናቸውን ዋና ስራ አስፈጻሚዋ ተናግረዋል።
እስካሁን ያውም ባልተሟላ አቅም አገልግሎት እየሰጠ ያለው የመቀሌው ብቻ መሆኑንም ነው የጠቆሙት። የሽሬውን የመጠገኑ ሂደት ምን ደረጃ ላይ እንደሚገኝ ግን አብራርተዋል።
ሽሬን ለመጠገን ከመቀሌ ወደ አብይ አዲ ያለው መስመር በ OPGW line ከፍተኛ ጉዳት ነው የደረሰበት የነበረውና ረጅም ጊዜ ጉዳት መድረሱ ብቻ ሳይሆን OPGW እንደ ሌሎቹ እቃ spare part የምትይዘው አይነት አይደለም። በጣም rarely ጉዳት የሚደርስበት ነው። Ethiopian Electric Power ከእኛ team ጋር በመሆን 98 ኪሎ ሜትሩን ጠግነውታል። አሁን ከአብይ አዲ ወደ ሽሬ ያለውን ደግሞ እየሰራንን ያለ ነው ማለት ነው። ይሄ ከተደረገ ነው የሽሬ core site መነሳት የሚችለው። ስለዚህ እሱ በጣም ወሳኝ ነው። በዚህ መሀል ግን አማራጮችን ደግሞ እየተጠቀምን ያለ ነው ማለት ነው። ይሄ ማለት አክሱም እና ሌሎቹንም ለማስነሳት የሽሬ core site መነሳት ያስፈልገናል ማለት ነው። ስለዚህ transmission line ኣችን ወይም ደግሞ backbone network ልንለው እንችላለን። Core site ኦችን እና እነዚህ BTS ኦቻችን ሁሉ የሚያገናኝ ነው። በመሬት እንሄዳለን፣ ደግሞ OPGW ደግሞ በተወሰኑ area ዎች ላይ እንጠቀማለን። የእነዚህ ጥገና ሙሉ ለሙሉ አለመጠናቀቁ reliable የሆነ service ለመስጠት አስቸጋሪ ያደርገዋል።
አስተማማኝ የሆነ አገልግሎት ለመስጠት።
Working protection የምንላቸው ስለማይኖሩ የተጠገነው ወጥ ሲቆረጥ አሁንም አሁንም እናንተን feel ታደርጉታላችሁ ማለት ነው። ቀደም ብሎ ግን እንደሱ አይደለም የነበረው። ስለዚህ በምን ያህል ፍጥነት በ North region ያለው ቴሌኮም አገልግሎት ይመለሳል የሚለውን ጥያቄ ማብራሪያም ስሰጥ የተወሰነ ረዘም ያለ ጊዜ ሊፈጅብን ይችላል ስል አስተማማኝነቱን የጠበቀ አገልግሎት ወደ ነበረበት ለመመለስ ብዙ አቅርቦቶች አሁንም ይጠይቃል። ከአዲስ አበባም በርካታ resource ኦችን የጎደሉትን ለማሟላት እየላክን ያለ ነው።
ይህም ሆኖ በትግራይ ክልል የነበረውን አገልግሎት ሙሉ በሙሉ ለማስጀመር የሚደረገው ጥረት ተጠናክሮ መቀጠሉን ዋና ስራ አስፈጻሚዋ ገልጸዋል።
አሁን እኛ ጥሩ እየሄደልን ነው። ጥሩ ጥገና እያደረግን ነው። ለምሳሌ እንደ መቀሌ፣ አዲግራት፣ ውቅሮ፣ ነጋሽ እነዚህ አካባቢ ላይና ደጋ ሐሙስ beginning of the week አስነስተን ነው የነበረው። ከ2 ቀን በፊት አዲግራትና ደጋ ሐሙስ ላይ ባንኩንም ማስጀመር ችለናል። እሱ በጣም ጥሩ የሚባል progress ነው የነበረው።
በአጠቃላይ አንደኛ በሙሉ አቅሙ እንዲሰራ ማድረግ የምትችሉት መቼ ነው? አሁን በጀመሩት አካባቢዎች ማለት ነው፣ አሁን አገልግሎቱ ባለባቸው። ሁለተኛው ደግሞ በአጠቃላይ በ Northern region ያሉት ወይም የሰሜን ቀጠና አገልግሎታችሁ በትግራይ ክልል ሙሉ በሙሉ የሚጀመረው መቼ ነው? ግምታዊ ሰሌዳ ካላችሁ።
እስክንድር፣ ይሄን መመለስ በጣም አስቸጋሪ ነው የሚሆነው። የአንዳንድ የጎደሉ እቃዎች ከሌላ ቦታ ማሟላት የምንችላቸው፣ እያነሳን ማሟላት የምንችላቸው ሲሆኑ አንዳንዶቹን ግን በአጭር ጊዜም ለማሟላት አስቸጋሪ ነው የሚሆኑት እና የጊዜ ሰሌዳ አስቀምጠን ደንበኞቻችን ለምሳሌ በሳምንት ውስጥ እንጨርሳለን ብለን ባንጨርስ disappoint ነው የምናደርጋቸው እና disappoint ከምናደርግ እኛ ያለውንን አቅም ሁሉ አሟጠን ነው እየተጠቀመን ያለ ነው። ከሌሎች ቦታዎች ላይ resource እየወሰድን ያለ ነው። Resource እንግዲህ ስንል የተለያዩ እቃዎች ናቸው እየጎደሉ ያሉት።
የተለያዩ ግብአቶችን፣ አቅርቦቶችን እየወሰዳችሁ ነው።
አዎ፣ እንደምታውቀው ከ local market ላይ የምንገዛው ነገር ወዲያው አይደለም። አንዳንዶች በ spare part የምንይዛቸው እቃዎች ይሆናሉ። አንዳንዱ ደግሞ በ spare part የሚያዝ ሳይሆን ዋና capacity ተብሎ invest የተደረገበት ወይም ደግሞ የተተከለ እቃ ይሆናል እና ከሌላ ቦታ እንደገና
አንዳንዱ ተለዋጭ እቃ ይኖረዋል፣ አንዳንዱ አይኖረውም ነው።
አዎ፣ አይኖረውም። እና ስለዚህ እንደሱ አይነት ስራዎች እየሰራን ያለ ነው። በተቻለ ፍጥነት ግን አሁን የሚወጣ team አለ ደግሞ በሽሬ side። ስለዚህ ይሄኛው team ደግሞ የሽሬን core site ሲያስነሳ የተሻለ አቅም መፍጠር እንችላለን።
የሽሬን ጣቢያ ማለት ነው። የሽሬን ጣቢያ አንዱ የመቀሌ ነው፣ አንዱ የሽሬ ነው። ሁለቱ ናቸው ዋነኞቹ ትግራይ ውስጥ።
ዋነኞቹ እነሱ ናቸው። እነሱን ካስነሳን ሌሎቹን ለማስነሳት ትልቅ እድል ይፈጥርልናል ማለት ነው። ስለዚህ በተጀመርነው ፍጥነት አሁንም እንቀጥላለን። ከዚህ በተጨማሪም ከ security አካላት ጋርም አብረን፣ ከደህንነት አካላት ጋር አብረን እየሰራ ነው። ለ24 ሰዓት መሰራት ይኖርበታል። ግን 24 ሰዓት ለመስራት ደግሞ የሚያመች ሁኔታ አይደለም በአንዳንድ ቦታዎች ያለው። ስለዚህ የ security apparatus ኡን backup ተጠቅመን 24 ሰዓት ለመስራት እንግዲህ አሁን ከቢሮ ከኔም ደብዳቤ እያወጣንን ያለ ነው እና እንዲህ አይነት ችግሮች ሲገጥሙን በሌሊትም ተዘዋውረን እንድንሰራ ይፈቀድልንም ጭምር ማለት ነው እና አስፈላጊውን escort እንዲኖረን እሱን ስናደርግ ምናልባት የተሻለ ጥገና ለማከናወን እንችል ይሆናል ብለን እናስባለን።
ፍሬሕይወት ታምሩ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ፣ በጣም አመሰግናለሁ። በአሜሪካ ድምጽ ሬዲዮ አድማጮች ስም።
እኔም አመሰግናለሁ እስክንድር። መልካም ቀን።
በትግራይ ክልል ከትናንት ከሰዓት በኋላ ጀምሮ የተቋረጠው የስልክ አገልግሎት ዛሬ ከሰዓት በኋላ እንደገና መጀመሩን ማረጋገጥ ተችሏል። ለአሜሪካ ድምጽ
ወታደሮች በምስጢር በኢትዮጵያ የትግራይ ክልል በተካሄደው ውጊያ እንዲሳተፉ ተደርገዋል፣ ሞተዋልም መባሉን ተከትሎ የሶማሊያ ፕሬዝደንት መሐመድ አብዱላሂ ፋርማጆ በጉዳዩ ዙሪያ ማብራሪያ እንዲሰጡ በሀገራቸው ምክር ቤት አባላት ተጠይቀዋል። የሶማሊያው ፕሬዝደንት ጽህፈት ቤት ክሱን አስተባብሏል። መሐመድ ካሂዩ ከሞቅዲሾ ባጠናቀረው ዘገባ እንደገለጸው ሶማሊያውያን ወታደሮች በኢትዮጵያ ውጊያ ተሳትፈዋል፣ ከ370 በላይ ሞተዋል ያሉት አንድ የቀድሞ የሶማሊያ የብሔራዊ ደህንነት ምክትል ኃላፊና ወታደሮቹ ልጆቻችን ጠፍተውብናል ያሉ ወላጆች ናቸው። ሪፖርቱን ቆንጂት ታዬ ታቀርበዋለች።
ወደ ኤርትራ ለወታደራዊ ስልጠና ተልከው የነበሩ ልጆቻችን በሚስጥር በኢትዮጵያ ትግራይ ክልል ግጭት እንዲዋጉ ሳይላኩብን አልቀሩም ብለው እንደሚሰጉ ነው የወታደሮቹ ወላጆች የሚናገሩት። ልጆቻችን የት እንዳሉ ይንገሩን ብለው የሀገራቸውን ፕሬዚደንት መሐመድ አብዱላሂ ፈርማጆን ባለፈው አርብ ሞቃዲሾ ውስጥ ሰልፍ ወጥተው ጠይቀዋል። ማርያም አህመድ ልጄ ወደ ኤርትራ ከሄደ ከዓመት በላይ ሆኖታል ብለዋል። እሳቸውም ሆኑ ሌሎቹ እናቶች ታዲያ ልጆቻቸው ወደ ኤርትራ ከሄዱ ወዲህ ድምጻቸውን ሰምተው እንደማያውቁ ነው የሚናገሩት።
Nahay ciyaalkia naga maqan 2019-ka bishii 10aad 20-keedii uu naga tagay.
ልጆቻችን ኤርትራ ከሄዱ ባለፈው ህዳር ዓመት አለፋቸው። ከዚያ ወዲህ ፈጽሞ አግኝተናቸው አናውቅም፣ ጠፍተውብናል ያሉት ማርያም አህመድ ምን ሆነው ይሆን ብለን እንሰጋለንና አንበላም፣ አንጠጣም፣ እንቅልፍም አይወስደንም ብለዋል። የደረሱበትን በአስቸኳይ ይንገሩን ያሉት ማርያም ፕሬዚደንቱ፣ ጠቅላይ ሚኒስትሩና ሌሎቹም የመንግስቱ ባለስልጣናት ልጆቻችን በሕይወት ካሉም ሞተውም ከሆነ ቁርጡን ቶሎ ያሳውቁን ብለን እየጠየቅን ነው ብለዋል። የሶማሊያ ብሔራዊ ደህንነትና ጸጥታ ቢሮ ምክትል ስራ አስኪያጅ የነበሩት አብዲሳላም ዩሱፍ ጉሌድ ከ370 በላይ የሶማሊያ ወታደሮች በትግራዩ ውጊያ ላይ ተገድለዋል ብለው ሰሞኑን መናገራቸው የወታደሮቹን ቤተሰቦች ስጋት አባብሶታል። ጉሌድ በሶማሊያ የዜና ማሰራጫ ላይ ወጥተው ባሰሙት ውንጀላ ያቀረቡት ቀጥተኛ ማስረጃ የለም። ሁለቱም የሶማሊያም የኢትዮጵያ መንግስታት በትግራዩ ግጭት የሶማሊያ ወታደሮች አልተሳተፉም ብለው ክሱን አስተባብለዋል። የሶማሊያ የማስታወቂያ ሚኒስትር ኦስማን ዱቤ ውንጀላውን መሰረተ ቢስ ብለውታል።
Waxaan halkan dowlad ahaan ka caddaynaynaa wararka kutirikuteenta ah ee been abuurka ah ee malaawaalka ah ee laga dayayo siyaasadda iyo ganacsiga.
አብራሩ ተብለን እየተጠየቅን ያለነው መሰረተ ቢስ ውንጀላ ነው። ኤርትራ ውስጥ ለወታደራዊ ስልጠና የተላኩ ወታደሮች በትግራዩ የውጊያ ግንባር ተሰልፈው ተዋግተዋል የሚለው በፖለቲካ የተነሳሳ ክስ ነው ያሉት የሶማሊያ የማስታወቂያ ሚኒስትሩ በትግራዩ ወታደራዊ እርምጃ ለጦር ኃይላችን ድጋፍ የሚሰጡ ወታደሮች ላኩልን ብላ ኢትዮጵያ ፈጽሞ አልጠየቀችንም ብለዋል። ያም ሆኖ የሶማሊያ ምክር ቤታዊ ኮሚቴ ፕሬዝደንት አብዱላሂ ፈርማጆ ወደ ኤርትራ የተላኩት ወታደሮች የት እንዳሉ ማብራሪያ እንዲሰጡ ጠይቋቸዋል። ጉዳዩን የሚያጣራ ቡድን ወደ አስመራ እንዲልኩም የምክር ቤቱ የውጭ ጉዳዮችና የመከላከያ ኮሚቴው ፕሬዝደንቱን አሳስቧቸዋል። ኤርትራ ያሉት ወታደሮች ከቤተሰቦቻቸው ሊገናኙ ያልቻሉበት ምክንያት ሊኖር እንደሚችል የሚናገሩ አንዳንድ የሶማሊያ የምክር ቤት አባላትም አሉ። አንዱ የፓርላማው የመከላከያ ኮሚቴ አባል የሆኑት ዳሂር አሚን ጄሶ ናቸው። እንዲህ ይላሉ።
Runtii wiilasha tababarkii hadda u bilaabmay, sida aan ogahay, hal sana iyo xoogaa qaar jiraa jira, qaar oo 6 bilood maqanaa jira.
ኤርትራ ውስጥ ለአዲሶቹ ምልምል ወታደሮች የሚሰጠው ስልጠና በኮሮና ቫይረስ ወረርሽኙ ምክንያት ተቋርጦ እንደገና መቀጠሉን አስታውሰው ያለምንም ግንኙነት እዚያው ለረጅም ጊዜ የቆዩበት በዚያ ምክንያት ሊሆን ይችላል ያሉት የምክር ቤት አባሉ ወታደሮቹ ሀገራቸውን ለመጠበቅ በበለጠ ጀግንነት ዝግጁ ሆነው ተመልሰው ከቤተሰቦቻቸው ጋር እንደሚቀላቀሉ ተስፋ እናደርጋለን ሲሉ ተደምጠዋል። ፕሬዚደንት አብዱላሂ ፈርማጆ በወታደሮቹ ወላጆች በተጠየቁት መሰረት ወታደሮቹ የት እንዳሉ ማብራሪያ ይሰጡም እንደሆን ወይም ደግሞ ቤተሰቦቻቸው እንዲረጋጉ እንዲያነጋግሯቸው ሊደረግ እቅድ ተይዞ እንደሆነ ግን ለጊዜው የታወቀ ነገር የለም።
ዩናይትድ ስቴትስ የተወካዮች ምክር ቤት በትናንትናው ዕለት ፕሬዚደንት ጆ ባይደን የአሜሪካ ውጭ ጉዳይ ሚኒስቴሩን እንዲመሩ ያጯቸውን አንቶኒ ብሊንከን ሹመት አጽድቋል። የአሜሪካ ድምፅ የምክር ቤቱ ዘጋቢ ካትሪን ጊብሰን እንደዘገበችው የሀገሪቱ ቁንጮ ዲፕሎማት ሆነው የተሰየሙት ብሊንከን በርካታ ዓለም አቀፋዊ ተግዳሮቶች ይገጥሟቸዋል። ዝርዝር ዘገባውን ደረጀ ደስታ ያቀርበዋል።
አንቶኒ ብሊንከን አሁን የአገሪቱ 71ኛ የውጭ ጉዳይ ሚኒስትር ሆነው ተሹመዋል።
Are 78. The nays are 22. The nomination is confirmed.
አሜሪካ ትቅደም የሚለው የትራምፕ አስተዳደር የውጭ ግንኙነት ፖሊሲ አቅጣጫ መቀየሩ በተነገረበት ሁኔታ ውስጥ የዩናይትድ ስቴትስ እንደራሴዎች ምክር ቤት የብሊንከንን ሹመት 78-22 በሆነ ድምፅ አጽድቆላቸዋል። ብሊንከን በተለይ ከዲሞክራቶቹ የምክር ቤት አባላት ብዙ ድጋፍ ተችሯቸዋል። የእንደራሴዎቹ ምክር ቤት መሪ ቻክ ሹመር እንዲህ ብለዋል።
Mr. Blinken is just the right person to rebuild and reassert America's national security prerogatives on the global stage and reestablish the first instrument of American power, diplomacy.
ብሊንከን በዓለም አቀፍ ደረጃ የአሜሪካን ብሔራዊ ደህንነት እንደገና ለመገንባትና ለማረጋገጥ የአሜሪካ ቀዳሚ ጉልበት የሆነውን ዲፕሎማሲ እንደገና ለመመስረት ትክክለኛ ሰው ናቸው።
ብሊንከን በውጭ ጉዳይ ፖሊሲ ረገድ በምክር ቤቱም ሆነ በፕሬዝደንት ኦባማ አስተዳደር እንደ ምክትል ውጭ ጉዳይ ሚኒስትር ሆነው ለአስርት ዓመታት ያገለገሉበት የስራ ልምድ አላቸው። ይህን የስራ ልምድ ግን አንዳንዶቹ የሪፐብሊካን አባላት አሜሪካ ያንኑ የተለመደውን የውጭ ጉዳይ ፖሊሲ ብቻ ይዛ እንድትጓዝ የሚያደርግ ነው በማለት ይተቻሉ። በምክር ቤቱ የሪፐብሊካን አባል ራንድ ፖል ከነዚህ አንዱ ናቸው።
Mr. Blinken has been a full-throated advocate of military intervention in the Middle East for 20 years.
ብሊንከን ላለፉት 20 ዓመታት የዘለቀውን በመካከለኛው ምስራቅ የሚካሄደውን ወታደራዊ ጣልቃ ገብነት ሲደግፉ የነበሩ ናቸው። አዲስ ፖሊሲ ይመጣልናል ብለን የምንጠብቅ ከሆነ ራሳችንን ነው የምናሞኘው። የነበረው ነው የሚቀጥለው።
የብሊንከንን ሹመት የደገፉት ሌላኛው ሪፐብሊካን የምክር ቤት አባል ጂም ሪስች ብሊንከን በኢራኑ የኒኩሌር ስምምነት ላይ ያላቸውን አቋም ግን እንደሚቃወሙ አስታውቀዋል።
The JCPOA was a colossal failure and a real blunder for American policy overseas.
ከኢራን ጋር የተደረገውን ዓለም አቀፍ የኒውክሌር ስምምነት መርሃ ግብር ለአሜሪካ ትልቅ ውድቀትና የውጭ ፖሊሲውንም ያበላሸ ነው። ከብሊንከን ጋር ስንነጋገር ይህንን አመለካከት አይጋሩም። ለነገሩ አሁንም ከፕሬዚዳንቱ ጋር ያንኑ ቀውስ ተሸክመው በመስራት ወደዚያው ወደ ነበረው ስምምነት ይመልሱናል።
ብሊንከን ባለፈው ሳምንት ለምክር ቤቱ አባላት ሲናገሩ አገራቸው ከቻይና ጋር ያላት ግንኙነት ቅድሚያ የሚሰጡት ጉዳይ መሆኑን አስታውቀዋል።
We have to start by approaching China from a position of strength, not weakness. And the good news is our ability to do that is largely within our control.
ቻይናን መቅረብ ያለብን ከጥንካሬያችን ተነስተን ነው፣ ከድክመት አይደለም። መልካሙ ዜና ያንን የማድረግ አቅማችን በአብዛኛው በእኛ ቁጥጥር ስር ነው። አብረን ስንሰራ ጥንካሬያችን ነው። አጋሮቻችንን ማናናቅ የለብንም። የቻይናን ጉዳይ ስናስተናግድ የጥንካሬያችን ምንጭ የሚሆነው ይህ ትብብር ነው።
ተንታኞች እንደሚሉት ብሊንከን ታምሶ የነበረውን የአሜሪካ ውጭ ጉዳይ ሚኒስቴር እንደገና ማቋቋሙ ሌላው ፈተና እንደሚሆንባቸው ተናግረዋል። ከ Center of American Progress ወይም የአሜሪካ ተራማጅ ማህበር ከሚባለው ማዕከል ብራያን ካቱሊስ እንዲህ ይላሉ።
After 4 years of Pompeo and Tillerson and Trump, I think morale is quite low. But then it's a longer standing problem.
ከ4 ዓመታቱ የፖምፒዮ፣ ቲለርሰንና ትራምፕ አስተዳደር በኋላ የነበረው ሞራል እጅግ ቀዝቃዛ ነው። ይሁን እንጂ የዲፕሎማቲክ ቡድን አባላት የሚሰማቸው ስሜት የቆየ ነው። በአሜሪካ መከላከያ ሚኒስቴር ፔንታገንና በሰራዊቱ ዘንድ የአሜሪካ የውጭ ዲፕሎማሲ በመወሰንም ሆነ ዓለም አቀፋዊ ጉዳዮችን በሚመለከት ረገድ ለረጅም ጊዜ ከኋላ እንዲቀሩ መደረጋቸው ይሰማቸዋል።
ያለምንም ችግር በምክር ቤቱ የቀረቡላቸውን ጥያቄዎች አልፈው ለስልጣን የበቁት ብሊንከን እነዚያ ፈተናዎች እንደሚጠብቋቸው ግን ተገምቷል። ዲሞክራቱ ሴኔተር ባብ ማንዴዝ እንዲህ ይላሉ።
He has thoughtful, willing, able to grapple with the most complex, challenging issues facing our country and committed to engaging Congress. And he did so on both sides of the aisle.
አርቆ አስተዋይ ናቸው። አገራችንን የገጠማትን ውስብስብና ፈታኝ ፈተናዎችን ለመቋቋም እንዲሁም ኮንግረስን በማሳተፍ ይሰራሉ። ከሁለቱም ተቃራኒ ወገኖች ጋርም ያደረጉት እሱኑ ነው።
ባለፈው ፕሮግራማችን የመጀመሪያው ክፍል እንዳቀረብነው በቅርቡ በጆርጂያ ክፍለ ግዛት የተደረገው የተወካዮች ምክር ቤት ምርጫ የመላው ዩናይትድ ስቴትስ ትኩረት ስቦ እንደነበረ ይታወቃል። የጆርጂያ ክፍለ ግዛት በምክር ቤት አባላት ብቻ ሳይሆን በፕሬዝዳንታዊው ምርጫም ፕሬዝዳንቱን ለድል ካበቁት ክፍለ ግዛቶች አንዷ መሆኗም ይታወቃል። በዚህ ምርጫ የዲሞክራቲክ ፓርቲ እጩዎች የሆኑት ራፋኤል ዋርኖክ እና ጆን ኦሴፍ የተባሉት አሸንፈዋል። ይህም ውጤት በሪፑብሊካውያን ፓርቲ ቁጥጥር ስር የነበረው ምክር ቤት ወደ ዲሞክራቶች የበላይነት እንዲዛወር አድርጓል።
በእነዚህም ሁለት ምርጫዎች በተለይም በቅርቡ በተደረገው ወሳኙ የሕግ መወሰኛ ምክር ቤት አባላት ምርጫ በሺዎች የሚቆጠሩ ትውልደ ኢትዮጵያና ኤርትራውያን ከፍተኛ ተሳትፎ የነበራቸው መሆኑ ተመልክቷል። ከእነሱም መካከል ትውልደ ኢትዮጵያዋ ወይዘሮ ቤተልሔም ተመስገን ፌልሚንግ እና ትውልደ ኤርትራዋ ወይዘሪት ሀና ገብረስላሴን እንዲሁም ከአትላንታ የአድማስ ሬዲዮ ጋዜጠኛ ዳዊት ከበደ ወዮሳን
ተሳታፊ የሆነችው ሀና ገብረስላሴ በኢትዮጵያና ኤርትራውያን ህብረት ለጆርጂያ ሲሰሩ በፓርቲዎቹ የመረጃ ቋት ውስጥ ያሉትን የኢትዮጵያውያንና ኤርትራዊ ስሞችና ስልኮች ቁጥር አውጥተው ለቅስቀሳ የተጠቀሙበት መሆኑን ገልጻለች።
The specific outreach we did, Ethiopians and Eritreans for Georgia, is really phenomenal because we were able to partner with the DeKalb County Democrats and we were able to access data.
ከዲካልብ ካውንቲ ዴሞክራቶች ጋር በጋራ ለመስራትና እነሱ ያላቸውን data ለመጠቀም ችለናል። ያ በሺዎች የሚቆጠሩ ኢትዮጵያውያንና ኤርትራውያን ስሞችን ለይተን እንድናወጣና እነሱ ላይ ብቻ እንድናተኩር አስችሎናል። እነሱ ያሉበትን ቦታ ለማግኘት፣ የህትመት ውጤቶችን ለማደል፣ የመረጃ ቋቶችን ማግኘትና በየስልካቸው ለመደወል እንዲሁም የ text መልእክቶችን ለመስደድ አስችሎናል።
One of the organizers with the coalition, so we worked together and collectively as a coalition, we reached 12,000 voters, 12,000 voters through, like I said, canvassing, phone banking, text banking, voter drives. And
ቅድም በዘረዘርኳቸው መንገዶች ወደ 12,000 መራጮች ዘንድ መድረስ ችለናል። በ6 ሳምንታት ውስጥ በግሌ ብቻ እንኳን ወደ 1,000 የሚቆጠሩ ሰዎች ዘንድ ተገናኝቼ ሰርቼ ሊሆን ይችላል። የሰራነው ግን በቡድን ነው።
በአትላንታ የአድማስ ሬዲዮ ጋዜጠኛ ዳዊት ከበደ ወየሳ የፕሬዝዳንታዊውንም ሆነ የሕግ መወሰኛ ምክር ቤት አባላቱን ምርጫ በቅርበት ሲከታተል ባለሙያዎችንም ሲያወያይ ቆይቷል።
እንግዲህ እኔ በምሰራበት የአድማስ ሬዲዮ ወይም ደግሞ በአጠቃላይ በሚዲያ ላይ በምናደርገው እንቅስቃሴ የራሳችንን አቋም ወይም ደግሞ የምንመርጠው ፓርቲ ቢኖርም በአብዛኛው ስናደርግ የነበረው ግን ህዝቡ ወጥቶ ምርጫውን ወይም ደግሞ የዚህ democratic process ወይም ሂደቱን የዲሞክራሲውን process እንዲያጣጥመው እንዲጠቀምበት ለማድረግ ከምዝገባ ጀምሮ በጊዜ ሄዶ የመምረጡን ስራ እንዲሰራ በተለይ በሚዲያ ደረጃ ቅስቀሳ ስናደርግ ነበር።
ጋዜጠኛ ዳዊት መራጮች አንድን የፖለቲካ ፓርቲ ብቻ ለይተው እንዲመርጡ ወይም እንዲደግፉ ሳይሆን የፖለቲካ ፓርቲዎቹ የቆሙለትን ዓላማ ለሕዝቡ እንዲገልጹ እንዲሁም በምርጫው ሂደት የተሳተፉ ሰዎችንም ሆነ በምርጫው ዙሪያ ስለተነሱ የመከራከሪያ ሀሳቦች በተለይ በፕሬዝዳንታዊ ምርጫ ወቅት ማህበረሰቡን ሲያወያይ እንደነበር ይገልጻል።
በተቻለ መጠን ስናደርግ የነበረው ልክ እንደ አሜሪካኖች የእርስ በርስ debate ወይም ደግሞ የምርጫ ክርክር እንዲያደርጉ በቂ የሆነ ጊዜ በመስጠት ነበር በሬዲዮ ሽፋን የሰጠናቸውና ከሪፐብሊካን ሪፐብሊካን የሚወክሉ ወይም ደግሞ መደገፍ እንደግፋለን የሚሉ ኢትዮጵያኖች እና በሌላ በኩል ደግሞ ዲሞክራቶችን እንደግፋለን የሚሉ ኢትዮጵያኖችን በየሳምንቱ በማቅረብ debate እንዲያደርጉ ወይም ክርክር እንዲያደርጉ ሁለት ነገሮች ነው ስናወያይ ነበር። አንደኛው እዚህ ያለው ህብረተሰብ እንደ ኢትዮጵያዊ ምን ሊጠቀም ይችላል? የኢትዮጵያ ህብረተሰብ ወይም community ምንድነው ተጠቃሚነቱ በእነዚህ ምርጫዎች? አንደኛ። ሁለተኛ ነገር ደግሞ የምናነሳው የነበረው እንደ አገር ደግሞ አገራችን ኢትዮጵያ ደግሞ ወይም የኢትዮጵያ መንግስትና ህዝብ የትኛው አካል ቢመረጥ ይጠቅመዋል የሚል ምልከታ ነበር ያደረግነውና በሁለቱም መስመር ሰዎች እንዲከራከሩ አድርገን በመጨረሻ ላይ ሰው የመረጠውን መርጧል። ነገር ግን እንግዲህ ምርጫውን ለሰው ነው ስምንተው የኛ ስራ የነበረው የሚዲያ ሰዎች እንደመሆናችን መጠን ሁኔታዎችን ማመቻቸት ነበር። ያን አመቻችተን ለሪፐብሊካኖችም ለዲሞክራቶችም ክርክሩን እንዲያደርጉ አድርገናል። ግን ያው እንዳልኩት መራጩ ነው የሚያውቀው ከዛ በኋላ ሄዶ ማንን እንደመረጠ። በግሌ ብጠይቀኝ ማንን እንደመረጥኩ ልነግርህ እችላለሁ። ነገር ግን በእኛ በኩል እንደ ሚዲያ የሰራናቸው ዋና ዋና ስራዎች እነዚህ ነበሩ።
ዳዊት በአትላንታ የኢትዮጵያ ኮሚኒቲ ማዕከል በምርጫ ዙሪያ የተለያዩ እንግዶችንና እጩዎችን ራሳቸውን በመጋበዝ የተለያዩ ዝግጅቶችን በማድረግ ከፍተኛ ስራ መስራቱን ገልጧል። ከጆርጂያ ውጪ በአገር አቀፍ ደረጃ ይንቀሳቀሱ የነበሩ አክቲቪስቶችም ልክ እንደ ፕሬዝደንታዊ ምርጫ በሴኔት አባላቱ ምርጫ ወቅት ከርቀት ሆነው በተለያየ መንገድ አትላንታ ከነበሩ ኢትዮጵያውያን ጋር ይሰሩ፣ ያስተባብሩ እንደነበር ተናግረዋል።
ወይዘሮ ቤተልሔም ተመስገን ጆርጂያ ውስጥ ከ30 እስከ 40 ሺህ የሚገመቱ ኢትዮጵያውያን ይኖራሉ የሚል ግምት መኖሩን ጠቅሰዋል። ከዚያ ውስጥ ትክክለኛው አሃዝ ባይኖርም ቢያንስ 18 ሺህ የሚሆኑ የመምረጥ መብት እንዳላቸው ይታመናል። በዚህ ምርጫ ወቅት ትውልደ ኢትዮጵያውያንና ኤርትራውያንን ጨምሮ የሶማሊያና የሌሎች አፍሪካውያን ማህበረሰብ አባላት እንዲመርጡ ለማድረግ በበጎ ፈቃድ አስተባባሪነት የተሳተፉ ወደ 100 የሚደርሱ የተለያዩ አገር ዜጎች መኖራቸውን በጉዳዩ ዙሪያ ያነጋገርኳቸው ገልጠውልኛል። ሁሉም አስተባባሪዎች በእኩል ደረጃ ይሳተፋሉ ባይባልም እንደ ቤተልሔም ያሉት በግላቸው እንዲመርጡ ያግባቧቸው ሰዎች ምን ያህል እንደሆኑ ጠይቄያቸው ነበር። እንዲህ መልሰዋል ቤተልሔም።
ለምሳሌ በስልክ በመደወል ብቻ 200 ወይ 300 ሰዎች ልበልህ እኔ በግሌ የደወልኩት። ከዛ በላይ ግን ልክ ቅስቀሳው ሲጀመር አንድ የኢትዮጵያዊ የሆነ ሱቅ አለ፣ ማለዳ ማርት ይባላል። እዛ ቅዳሜ ቅዳሜ ከጠዋት ጀምሮ እስከ ከሰዓት በኋላ ድረስ እየሄድኩኝ ለሶስት ለአራት ያህል ቅዳሜዎች እሰጥ ነበረ ወረቀት። እዛ መጥተው እንጀራ ለሚገዙ፣ ምግብ ለሚገዙ አላልም አንዳንድ ነገር ለሚገዙ ሰዎች ሲመጡ እዛ ሆኜ ካልተመዘገቡ እንዲመዘገቡ ሰጥቻለሁኝ። እንደዚህ እንደዚህ አድርጉ ብዬ፣ ከተመዘገቡ ደግሞ በዚህ ጊዜ ነው ምርጫው።
ምን ይሉ ነበረ ኢትዮጵያውያን? ለምሳሌ ደውሎላቸው ወይ ስታገኟቸው በምርጫ ተሳተፉ ስትሏቸው ምን ምላሽ ነበረ የሚሰጧችሁ ኢትዮጵያውያን ወይም ኤርትራውያን ቢሆኑ?
ብዙዎቹ በጣም የገረማቸው፣ ምክንያቱም ያው እዚህ ሀገር ምረጡና ውጡ ሲባል የዚህ ሀገር ሰዎች ነው የሚደውሉት፣ ማለት በእንግሊዝኛ ቋንቋ ማለት ነው። ግን የራሳቸው ሰው እየደወለ፣ እኔ ለምሳሌ አንድ ሰው ብደውል ስማቸው ወይዘሮ ሰላማዊት ከሆነ ስደውልላቸው ወይዘሮ ሰላማዊት አሉ ወይ ስል በቃ በጣም የደስ የአነጋገራቸው አዎ እኔ ነኝ። እኔ ደግሞ ከዛ በኋላ እንደምን ዋሉ ስል በአማርኛ እግዚአብሔር ይመስገን ደህና ነኝ እና በጣም በስልክ ነው የምናገረው፣ ግን ያስታውቃል የፊታቸው እንደ ደስ እንደሚላቸው ያስታውቃል በድምጻቸው ብቻ። ምክንያቱም ቅድም እንዳልኩ እንደዚህ አይነት ነገር ተደርጎ አይታወቅም። ምርጫ ውጡ ሲባል ያው በእንግሊዝኛ ነው የዚህ ሀገር ሰው የሚደውልላቸው፣ ግን የራሳችን ሰው በምናውቀው ቋንቋ በአማርኛ ሲሆን በጣም ብዙ ሰው በጣም ነው ደስ ያለው። አንደኛ ለመነጋገር በጣም ደስ ብሏቸዋል። ሁለተኛ ደግሞ ጥያቄ ካላቸው አንዳንድ ነገር ካልገባቸው የራስን ሰው መጠየቅ በጣም ደስ ይላል። ቋንቋውም ሁሉ ነገር ስላለ እና አንዱ ደስ ያለኝ ነገር እሱ ነው። እንደዚህ መገናኘታችን በአማርኛ ስናወራ እንደዚህ እንደዚህ ነው ስንላቸው ብዙ ብዙ ሰዎች እንደዚህ እንደምታደርጉ አላወቅም ነበረ። በጣም ደስ የሚል ነገር ነው። የሀገሬ ሰውማ ከደወለ እመርጣለሁ። አንቺ ደውለሽ ምረጥ ካልሽኝ የሀገሬ ሰው እንዴት እምቢ እላለሁ? አታስቢ፣ ችግር የለም። እኔም ብቻ ሳልሆን ለባለቤቴም ለልጆች